ሰላም ውድ የሳምራ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምናከብራቸውና ሕይወታቸው ትምህርት ከሚሆኑን ለእግዚአብሔር ምስክር ከሆኑና በጽድቅ ተጋድሏቸው ስለሚታወቁት በተገባላቸው ቃል ኪዳንም ከብዙ ደዌ ከሚፈውሱት ይልቁንም የካንሰሩ ስፔሻሊስት ስለሚባሉት ታላቁ አባታችን የእግዚአብሔር ምስክር የሆኑት አቡነ ሐራ ድንግል ታሪክና ገድል አቅርቤላችኋለሁ። ከተገባላቸው ቃል ኪዳን መሃልም የገድልህን መጽሐፍ የጻፈና ያጻፈ፣ ያነበበውንና የተረጎመውን፣ የሰማውንና ያሰማውን እግዚአብሔር እምርልሃለሁ ብሎ ቃል ኪዳን ስለገባላቸው ከቃል ኪዳናቸው እንጠቀም ዘንድ ቪዲዮውን እስከ መጨረሻው ታዩትና ታተርፉበት ዘንድ አቅርቤላችኋለሁ። ኦርቶዶክሳዊ የሆኑ መዝሙራትና ትምህርቶች እንዲሁም ታሪኮች የሚቀርቡበትን ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ቪዲዮን like እንዲሁም share በማድረግ ለብዙዎች እንዲዳረስ ድጋፍ ያድርጉ። ገድለ አቡነ ሐራ ድንግል። የአቡነ ሐራ ድንግል አባቱና እናቱ በላጉና ምድር የሚኖሩ ደግ ወላጆች ነበሩ። አባቱም ዮሐንስ የሚባል የሬማ ቄስ ነበር። እናቱም ወለተ ጊዮርጊስ የምትባል ሲሆን ሁለቱም በወገን ከከበሩ ቤተሰቦች ነበሩ። እነርሱም ጻድቃንና ደጋግ ሰዎች ነበሩ። እግዚአብሔርን የሚፈሩ ከክፋትም ሥራም ሁሉ የራቁ ነበሩ። በበጎ ምግባርም ሁሉ የጸኑ ነበሩ። ሦስት ወንዶች ልጆች ነበሯቸው። ከእነርሱም አንዱ የዓለም ብርሃን የኢትዮጵያዊ ብርሃን ሐራ ድንግል ነበር። ይህን ገድለኛ ልጃቸውን ከመውለዳቸው አስቀድመው ገንዘባቸውን ለድሆችና ለጦም አዳሪዎች፣ ለባልቴቶችና ለሙት ልጆች፣ ለካህናትና ለምዕመናን፣ ለሕዝበ ክርስቲያኑ ሁሉ ይሰጡ ነበር። ይህንንም ያደረጉ ነበር። ስጡ ይሰጣችኋል፣ ዳግመኛም ለሌላው ይስጥ የሚለውን የወንጌል ቃልና ሌላውም መጽሐፍ ካለ ስጥ ከሌለህም እዘን የሚለውን ቃል አስበው ይሰጡ ነበር። በዚህም ነገር ላይ እያሉ እንዲህ እያሉ ይጸልዩ ነበር። አንተን ደስ የሚያሰኝ ፍቃድህንም ሁሉ የሚያደርግ በደግነቱ ለፍጥረት ሁሉ የሚጠቅም ሰለሞን ብልህ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናል ብሎ እንደተናገረ የእኛንም ልጅ ደስ የሚያሰኝ ጠቃሚ ልጅ ስጠን። ጸሎቱም የሚጠቅም ከቅዱሳት መጻሕፍት ምሳሌ አግኝተው ይህን ሁሉ ጸሎት ጸለዩ። ሐና በአንደኛ መጽሐፈ ነገሥት ለሚጸልይ የጸሎትን መልስ ይሰጠዋል፣ የጻድቁንም ዕድሜ ያረዝመዋል ብላለች። ዳዊትም በመዝሙር 66 መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል ብሏል። ከዚህም በኋላ እግዚአብሔር ጸሎታቸውንና ልመናቸውን እንደ ጣፋጭ ዕጣንና እንደ ንጹሕ መሥዋዕት በተቀበላቸው ጊዜ በዚያች ዕለት በጋብቻ ሥርዓት ተገናኙ። ሁለቱም በንጽሕና ሐብል የታሰሩ ነበርና ዝሙትን ኃጢአትንም አያውቁም ነበርና። ነገር ግን ወንድ ሁሉ ከሚስቱ ጸንቶ ይኑር፣ ሚስትም በባሏ ጸንታ ትኑር በሚለው የመጽሐፍ ሥርዓት እርስ በእርሳቸው ይጠባበቁ ነበር። በዚህችም በተገናኙበት ዕለት ወለተ ጊዮርጊስ መልካም ሥራዋን እንደ ፀሐይ አወጣጥ የሚያበራ የኢትዮጵያዊ ብርሃን ሐራ ድንግልን ጸነሰች። ከጸነሰችውም በኋላ በ9 ወር ከ5 ቀን በንጉሥ አጽናፈ ሰገድ ጊዜ ወለደችው። እርሱንም በወለደችው ጊዜ እጅግ ደስ አላት። አባቱና ዘመዶቹ እጅግ ደስ አላቸው፣ ሐሴትንም አደረጉ። ኃጥአንን በእግዚአብሔር ዘንድ በጸሎት የሚያስምራቸውና ዳዊት በ111ኛው መዝሙሩ መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ግን ክፉ ፍሬን ያፈራል፣ ዛፍ ከፍሬው ይታወቃልና ብሎ እንደተናገረ ወላጆቹን በምዕመናን ሁሉ አንደበት የሚያመሰግናቸው የተባረከ ልጅ ተወልዶላቸዋልና በ40ኛው ቀን ይህን ልጃቸውን ሐዋርያት በኢየሩሳሌም አንድ ሆነው እንዳዘዙት ሥርዓት ቤተ ክርስቲያን ወሰዱት። ያን ጊዜም በጥምቀት ጸጋ የወለደውን ስሙን ሐራ ድንግል ብለው ሰየሙት። ከዚያም በኋላ አባቱና እናቱ ተቀብለው ወደ ቤታቸው ወሰዱት። በሕግና ሥርዓትም አሳደጉት። የሰለሞንን ቃል አውቀው ቅዱሳት መጻሕፍትን ብሉይ እስከ ሐዲስ የዳዊትንም መዝሙር ለሚያስተምር መምህር ሰጡት። ያን ሕፃን ቅዱሳት መጻሕፍትን የሚሉትን አውቆ ስላስተዋለ እስኪያድግና አቅመ አዳም እስኪደርስ ድረስ ለትምህርት የተጋ ሆነ። በመምህሩ ፍቃድ የድቁና ሹመት ከጳጳሱ ይቀበል ዘንድ በዚያ ወራት ሄደ። የድቁና ሹመትም ተቀብሎ በደስታና በሐሴት በሰላምና በሕይወት ወደ መንደሩ ተመልሶ ገባ። የጥበባት ባሕርና የቋንቋ ባለቤት ሐዋርያው ቅዱስ ጳውሎስም የትምህርት ምንጭ ለሆነው ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ ዲያቆናት ንጹሐን ይሁኑ፣ ለጸሎትም የነቁ የተጉ ይሁኑ ብሎ እንደተናገረ በንጽሕናና በቅድስና በጸሎትና በጭምተኝነት በፍቅርና በትሕትና እግዚአብሔርን ያገለግለው ጀመር። አባታችን ሐራ ድንግልም በዚህም የብሉይና የአዲስ መጽሐፍት ቃላት ጸንቶ ሲኖር ክቡር ዳዊት በመዝሙር 88 ላይ ሞትን ሳያይ በሕይወት የሚኖር ማን ነው? ዳግመኛም በመዝሙር 143 ሰውስ ከንቱ ይመስላል፣ ዘመኑም እንደ ጥላ ያልፋል ብሎ እንደተናገረ በአቤልና በሴት ከተጀመረው ከዚያ ሞት የሚድን ስለሌለ አባቱና እናቱ ከዚያ ዓለም ድካም አረፉ፣ ወደ ዘላለም ሕይወትም ሄዱ። አባታችን ሐራ ድንግልም በወላጆቹ ሞት የመረረ ለቅሶን አለቀሰ፣ አዘነም። አባታችን ሐራ ድንግልም ከአባቱና እናቱ ሞት በኋላ ሬማ በምትባል ደሴት እየተመላለሰ በቤታቸው ውስጥ ለጥቂት ወራት ተቀመጠ። ከሬማም ወደ ዘጌ ይሄድ ነበር። ከዘጌም ወደዚያ ወደ ሬማ ይመለስ ነበር። እንደዚህ ዓለም ሰዎችም ሚስት ሊያገባ አልወደደም። ነገር ግን በድንግልናዋ ኖረ። ልብሰ ምንኩስናም ሳይለብስ 40 ዓመት ሆነው። ከዚህም በኋላ በጽኑ ደዌ ታመመ። የንዳድ በሽታም ያዘው። ከደዌው ጽናት የተነሳም በሥጋና በነፍሱ ከእግዚአብሔር ፈውስን ያገኝ ዘንድ ልብሰ ምንኩስናን ለመልበስ ወደደ። መዓዛ ድንግል የተባለውን የሬማ መምህር ልብሰ ምንኩስናን ይሰጠው ዘንድ ለምኖ ነገረው። እርሱም ልብሰ ምንኩስናን አለበሰው። ለወጣንያንና ለማዕከላውያን ለፍጹማን መነኮሳት የሚገባቸውን የምንኩስና ሕግ ሁሉ ሰጠው። ከዚህም በኋላ እግዚአብሔር ከሞት ስላዳነው ከደዌው ተፈወሰ። ከዚህም በኋላ የቅስና ማዕረግን ከዚያ ጳጳስ ከተቀበለ በኋላ በዚህ ደስ እያለውና ሐሴት እያደረገ ከመንገዱ ተመልሶ ወደ ቤት ገባ። እግዚአብሔር እርሱ የተመኘውንና የፈለገውን አድርጎለታልና በዚህ ሁኔታ እያለ ወደ ዓለም መመለስ አልፈለገም። ተመልሶ ከዘመዶቹና ከሀገሩ ሰዎች ተሰውሮ ወደ ዋሻ ሊሄድ ወደደ። ወደ አሰበበት ለመድረስ መንገድ ላይ ሲሄድ ዘመዶቹ በመሃል አገራቸው ሲመለሱ ያገኙትና ከእርሱም አንዱ የወንድሙ ልጅና የልብ ወዳጁ ስለነበር ሁሉንም ያነሳሳቸው አርከመራዊ ይባላል። እነርሱም መግራር በተባለ ሀገር ያዙትና ወዴት ትሄዳለህ አሉት። እባክህ ሀገርህ ተመለስ፣ ለሀገርህና ለዘመዶች የሚቀርብ ገዳም እንፈልግልሃለን፣ አንተም እንዳዘዝከን እናደርጋለን እንጂ ከፍቃድህ አንወጣም። አንተ አባታችን ጸድቀህ እኛንም በጽድቅህ እንድታጸድቀን ትሉ ከማያንቀላፋ እሳቱም ከማይጠፋ ከገሃነመ እሳት ታድነን ዘንድ እንወዳለን። እንደማንሸነግልህም በአምላካችን በእግዚአብሔር ስም እንምልልሃለን። ይህን ቃላቸውን ከሰማ በኋላ እሺ አላቸው። እነሱም 7 ምሳሮች ይዘው ከቁስቋም ጀምሮ ገዳም እስካደረሰው ድረስ መንገዱን ይጠርጉት ዛፎቹንም ይቆርጡ ጀመር። ወደ ገዳሙ በደረሱ ጊዜም ማረፊያዬ ይህች ናት፣ በድካሜ ጊዜ የማርፍበት ትንሽ ቤት ስሩልኝ እንጂ ከዚህ ወደ ሌላ አትሂዱ፣ እስከ ሞቴ ድረስ በእርሷ እንድኖር እግዚአብሔር አዞኛልና የሥጋዬንም በድን እስከ ሙታን ትንሣኤ ድረስ በውስጧ ይኖራል አላቸው። በዚያች ቀን እንጨቱን ቆርጠው መሬቱን ቆፍረው አጥር አጠሩለት። እርሱም በገዳሙ ትተውት ወደ ቤታቸው ሄዱ። አባታችን ሐራ ድንግልም በተራበ ጊዜ እንጀራ አይበላም ነበር። ጥቂት ምስር፣ አተርና አደንጓሬ ይበላ ነበር። በትንሽ ጽዋ መክደኛ ጽዋ ሰፍሮ በትንሽ ድስት ይቀቅለው ነበር። ያም በጽዋው መክደኛ 7 መስፈሪያ ነበር። በ3 አንድ ቀን ይመገብ ነበር። ከምድርም ፍራፍሬም በበላ ጊዜ አሼ የሚባል ፍሬ ይመገብ ነበር። ከመናኔው በኋላ ግን ከውሃ በቀር ሌሎች መጠጦችን አልጠጣም ነበር። ያን ጊዜም ብዙዎች አራዊት፣ አንበሶች፣ ነብሮች፣ ዝሆኖች፣ ተኩላዎችና ጅቦች፣ የዱር እንስሳዎች ያስፈራሩት ዘንድ ወደ እርሱ መጡ። እርሱ ግን እግዚአብሔር ከእርሱ ጋር ስለነበር ከፊቱ እንዲሸሹ አስፈራርቶ አስደነገጣቸው እንጂ አልፈራቸውም። ይህም ነገር ከሆነ በኋላ የቅል አይነት ተክልና ወይን፣ ሎሚና ኮክ ተከለ። እነዚህም ተክሎች ከሩቅ ወንዝ ውሃ በእጁ ቀድቶ በትከሻው ተሸክሞ ያጠጣቸው ነበር። መንገዱም ሩቅ ስለነበር አባታችን ሐራ ድንግል እንዲህ ብሎ ጸለየ። ከእናቴ ማኅፀን ያወጣኸኝ እስከዚህ ሰዓት ያደረስከኝ ፈጣሪ እግዚአብሔር ሆይ፣ እስራኤል ከግብፅ በወጡ ጊዜ ሙሴ ከዓለት ውሃን እንዳወጣ ከዚህ ምድር ውሃ አወጣ ዘንድ ጸሎቴንና ልመናዬን ስማኝ። ይህን ብሎ በሁለት ረድፎች ምድርን ቆፈረ፣ በመስቀልም ምልክት ባረካቸው። ወዲያውኑም ከሁለቱ ረድፎች ውሃዎች ፈሰሱ። በፈለቁት ውሃዎች በየጊዜው እንዲያፈሩና ሊያዩት ወደ እርሱ ለሚመጡት ሰዎች ምግብ እንዲሆን እነዚያን ተክሎች አጠጣቸው። ለሚለምኑትም ድሆችም ቅጠሉ ፍሬ ያፈራውን አይነት በገበያ ሽጦ ምጽዋት ይሰጣቸው ነበር። በዚህ ገዳም የበጎ ነገር ጠላት ሰይጣን በሴት አምሳል በነጭ ሐር፣ በወርቅ፣ በብር፣ በጉትቻዎችና በቀለበቶች አጊጦ መጣና እንዲህ አለው፣ ለምን ብቻህን ትኖራለህ? ሁለት ሆነው መኖር ሰዎች ልማዳቸው ነውና ከኔ ጋር ብትኖር አይሻልህምን? አላቸው። አባታችንም ተቆጣ። የእግዚአብሔርንም ቃል በሚጸለይበት በጸበል ዕቃ የነበረውን ውሃ በሰይጣን ረጨበት። ሰይጣንም ደንግጦ ሸሸ፣ በባህርም ሰጠመ። አባታችን እስኪሰማ ድረስ ባህሩን አወከው። አባታችንን ለማሳት 7 ጊዜ መጣ። ነገር ግን በእግዚአብሔር ኃይል ድል ተደረገ። አንዲት ሚዳቆ ነብር እያባረራት መጣች። ወደ አባታችን ሐራ ድንግልም ቤት ገብታ በእርሱ ተማጽና ከእግሩ በታች ተጋደመች። አባታችን ወደ ፈጣሪ ወደ እግዚአብሔር እየጸለየና እየለመነ ተቀምጦ ያቺን ሚዳቆ የሚያባረራት ነብርም መጣ። አባታችን ወዳለበት ደርሶ በደጁ ቆመ። አባታችንም ባየው ጊዜ ጊዜው ቀን ስለነበር ፈርቶ ወደ እርሱ አልገባም። ያም ነብር ተቆጥቶ በዚያው ቦታ ተፍገመገመ። አባታችን ነብሩን ገድለ ትበላት ዘንድ እግዚአብሔር አልሰጠህም። ነብሩም ይህን ነገር ከአባታችን ቃል ሰምቶ ሳይገድላት ሄደ። በዚያች ሌሊት በእርሱ ዘንድ አደረች። በማግስቱም ከቤቱ ወጥታ ከደጁ ስትመለስ አባታችን ባያት ጊዜ እንዲህ ብሎ አሰናበታት። ከቦታሽ አባሮሽ ያሳደደሽ ወደ እኔም ያደረሰሽ ያ ነብር ትናንት ስለሄደ ወደ ቦታሽ ሂጂ። ይህንንም ሰምታ ወደ ቦታዋ ተመለሰች። አባታችን ሁለት ደቀ መዝሙሮች ነበሩት። ወንዱ እሱን ያዘዘውን የሚፈጽም ነበር። ተስፋዬና አመተ እግዚኦ ዓለምን ንቃ ወደ ገዳም የገባች ነበረች። እርሷም ከአባታችን ቤት ትንሽ በሚርቅ ቤት ተቀምጣ ከምናኔዋ ጆሮ በሞት እስከተለየች ድረስ ረዳትና አገልጋይ ሆና ራሷን ለአባታችን የሰጠች፣ እርሷም በሥጋ ዝምድና ከሚቀርቡት አንዷ ነበረች። እርሷም በአገልግሎቷና በታዛዥነቷ እንደዚህ ይሁን የሚለውን ፍቃዱን በመፈጸም እጅግ ደስ አሰኘችው። በምግባሯ ደግ በነገሯም እውነተኛ በልቧም ብልህ ነበረች። ከዚህም በኋላ አንዲት ታላቅ ሴት አሽከሮቿ ወደ አባታችን መጡ። ሊጣሉትም ወደ ቤቱ ገቡ። አንተ ከንጉሱ ፍቃድ ወጥተህ በአመፅ የምትኖር የንጉሥ ከዳተኛ አይደለምን? እያሉ ፈጽሞ ሰደቡት። ከገቡበት ወጥተው የአባታችንን የወይን ዘለላም ምንም ሳያስቀሩ ቆርጠው ወሰዱት። አባታችንም ምንም አልተናገራቸውም። የወሰዱትንም ወይን ለእመቤታቸው የወይን ዘለላ ሰጡ። እመቤታቸውም ይህ ወይን ከማን አመጣችሁ አለቻቸው። ሐራ ድንግል ከሚባል መነኩሴ ነው አሏት። አንዱም የሆድ በሽታ ተይዞ አንጀቱን ቆረጠው። እመቤታቸውም እነዚህን አንተን ያስቀየሙ የበደሉ ናቸውና ማርልኝ ብላ አሽከሮችን ላከች። እግዚአብሔር ይቅር የሚላቸውና በደላቸውን የሚተውላቸው ከሆነ ይቅር እላቸዋለሁ አላቸው። አሽከሮቹም በተመለሱ ጊዜ ሆዱን የቆረጠው ሞተ። ጻድቁ አባታችን ስለተሳደበ እግዚአብሔር ተቆጥቶታልና ይህ የሰሙትን የተደረገውን ባዩ ጊዜ አደነቁ። ይህ ድንቅ ነገር ከሆነ ረጅም ወራት በኋላ አመተ ወልድ የተባለች አንዲት ሴት ታመመች። እርሷም በዚሁ በሽታ ሞተች። መልአክተ ሞትም ያቺን ነፍስ እያጣደፈና እያዳፋ ወደ ፈጣሪዋ ደረሳት። በዚች ሰዓትም አባታችን ሐራ ድንግል ወደ ፈጣሪው ወደ እግዚአብሔር እንዲህ እያለ ጸለየ፣ አለቀሰም። ይህችን ዛሬ የሞተችውን ስጋዋን በመሬት ተጥላ በነፍሷ ወደ አንተ የመጣችውን ማርልኝ፣ አንሳልኝ፣ ነፍሴንና ስጋዬን በአንተ ላይ ጥያለሁ ብላ በእኔ ላይ እንደተማጸነች አቤቱ አንተ ራስህ ታውቃለህና በሕይወት ስላለችም እንዳገለገለችኝ አንተ ራስህ ታውቃለህና። አባታችን ይህን ጸሎት ጸልየው ዝም አሉ። እግዚአብሔርም ይህችን ነፍስ ለምን ወደ እኔ ያመጣችኋት? የሐራ ድንግል አይደለችምን? የእርሱ ስለሆነች ወደ እርሱ መልሷት። እርሷም በሰማይ ሳለች ከፈጣሪዋ አንደበት ከሰማችው በኋላ ቅዱስ ገብርኤልን ለወዳጄ ሐራ ድንግል 3 ጊዜ እንዲህ ብለህ አዋጅ ንገር ሲል ከዚያ ከፈጣሪው አንደበት ሰማች። ሐራ ድንግል ሆይ፣ በእጄ የተባረከውንና በቃሌ የተጽናናውን ስምህን የጠራውንና መታሰቢያን ያደረገውን ለተራቡትም ለተጠሙትን እህል ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳን የታመነውን የገድልህንም መጽሐፍ የጻፈውን ያነበበውንና የተረጎመውን የሰማውንና ለሰዎች ያሰማውን አጽምህንም እየጠበቀ በገዳሜ የተቀመጠውን አንተን ወዶ ከሩቅ ወይም ከቅርብ አገር በመምጣት ገዳምህን የጎበኘውን ወንድ ልጁን ወይም ሴት ልጁን በስምህ የጠራውን እነዚህ ሁሉ በየወገናቸው ከስጋና ከነፍስ ባርነት ነፃ የወጡ ይሁኑ። እስከ 7 ትውልድ ምሬልሃለሁ። አንተ አገልግለሃልና ከሕፃንነትህም ጀምረ እስከዚህ ሰዓት ፍቃዴን ፈጽመሃታልና። በሞት ከስጋዋ የተለየች ያቺ ነፍስም ይህን ነገር ከሰማች በኋላ ከሰማይ ተመለሰች። ከስጋዋ ጋር ተዋህዳ በአባታችን ጸሎት ተነሳች። ለወዳጄ ሐራ ድንግል ሂድና አዋጅ ንገር ብሎ መልአኩ ገብርኤልን ሲያዘው ከእግዚአብሔር የሰማችውን ቃል ኪዳን ለሰዎች ተናገረች። አባታችን ሐራ ድንግልም በጸጋ አወቀ። የእግዚአብሔርን ምስጢር ባየችው በዚህ ሴት መነሳት ደስ አለው። እግዚአብሔርም ለአባታችን 2 ቃል ኪዳን ሰጠው። አንደኛው ያቺ ሴት ናት። ሁለተኛው ከዚህ ዓለም በሞት ተለይቶ ወደ ዘላለም ሕይወት በሄደ ጊዜ እግዚአብሔር የሰጠውን ቃል ነው። መንኩሰው በገዳማቸው ከገቡት ፈጽመው ሳይወጡ 14 ዓመት በተዓቅቦ ተቀምጠዋል። በአንድ ወቅት ጠላት ተነስቶ አካባቢውን በሙሉ በመውረር ሁሉን ሲማርክ ገዳሙን አይተው ወደ እርሱም ሊገቡ ሲሉ በተአምራት ባሉበት ተይዘው ቆመው በመቅረታቸው ጉዳት ሳይደርስባቸው ተመልሰዋል። ሱስንዮስ ሁለት ባህሪ ሁለት አካል የሚለውን የሮማን የረከሰ ሃይማኖት በሀገራችን ላይ አውጆ ለብዙዎች መጠጊያ ሆነው ሃይማኖታቸውን ሲያስተምሯቸውና ሲያጽናኗቸው ነበር። መለኮትና ትስብእት ለምን ከሁለት ወገን ትከፍለዋለህ ብለው ሲገስጹት ፈርቶ አሽከሮቹን ይህን መነኩሴ ከቤት አውጥታችሁ በፍጥነት ወደ ገዳሙ አድርሱልኝ ብሏቸዋል። እመቤታችንን እጅግ አድርገው ይወዷት ነበርና ምስጋናዋን ሲያደርሱ 3 ክንድ ከምድር ከፍ ይላሉ። ቅዱስ ገብርኤልም የሁል ጊዜ ጠባቂያቸው ነበር። በ1574 ዓመተ ምህረት አሁን በስማቸው ወደሚጠራው ገዳመ ወንያት መንነው ገቡ። በዚያም ወንጌልን እያስተማሩ እጅግ ድንቅ ድንቅ የሆነ ተአምራትን እያደረጉ ሙት እያስነሱ ድውያንንም እየፈወሱ እግዚአብሔርን ሲያገለግሉ ኖረዋል። የማነ ብርሃን የሚባል ታማኝ አገልጋይ አህያ ነበራቸው። አህያውም ጸሎታቸው ይጠብቀው ነበር እንጂ እረኛ አልነበረውም። አንገቱ ላይ ቃጭል አስረው ወደ ገበሬው አውድማ ይልኩትና አህያውም ቃጭሉን እያጮኸ ወደ አውድማው ሁሉ ሄዶ እየዞረ ማርያም ባርኪ በረከት ሰፍሮ ይጭኑለታል። አህያውም ከገበሬው ሁሉ የሰበሰበውን እህል ይዞ ወደ አቡነ ሐራ ድንግል ይገባል። በፈለጉትም ሰዓት ራሱ አውቆ ይመጣላቸው ነበር። አህያውም አርጅቶ ሲሞት እንደ ሰው አልቅሰውና በአዲስ ጨርቅ ጠቅልለው ቀብረውታል። አህያቸው የማነ ብርሃን ከተቀበረበት ቦታ ላይም ጸበል ፈልቆ አስደናቂ ተአምራትን እያደረገ ይገኛል። ጸሎታችንን በንጹሕ ልቦና ለእግዚአብሔር ማቅረብ እንዳለብን አባታችን ሐራ ድንግል መነኮሰ መቃቢስ በድርሳኑ እንዲህ ሲል የተናገረውን ሁልጊዜ ያስበው ነበር። ልጆቼ ሆይ ስሙኝ ልንገራችሁ። ማር ከእሬት ይጣፍጣልን? ሰው ያለ ዓይን ያያልን? ጽድቅስ ያለ ምግባር ይገኛልን? በዓለም ውስጥ ከፀሐይ ብርሃን ይልቅ የሚያበራ አለን? ከትሕትናስ የሚሻል መልካም ሥራ አለን? ጥላ የሌለው ሥጋ የለበሰ አለን? ከሴቶችስ ጋር የሚኖር ንጹሕ ሰው አለን? በሥጋ ባይወድቅስ በሐሳብ ይወድቃል። በዚህም ምክንያት ሥጋ ይረክሳል። ፍቅር ማለት ከራስ ይልቅ ለሌላው ማሰብ ነው። በትረ ማርያም ስለሚባሉና ራሳቸውን ለሌሎች አሳልፎ ስለሰጡ ጻድቅ አባት በአቡነ ሐራ ድንግል ላይ ተጽፎ የሚገኝ አስደናቂ ታሪክ አለ። ከሚኖሩበት ዘጌ ሌላ ቦታ ከሄዱ በኋላ ወደ ገዳማቸው ዘጌ የሚመለሱበት ለነዳያን የሚሰጡትን ነገር ከሰበሰቡ በኋላ ለነዳያንም የሚሰጡትን ነገር ለመሰብሰብ ሲሉ ገድሉ ላይ የተጻፈው እርሱ ክብርና ጽድቅን ካገኘ በኋላ ላጣ ድሃ ሰው ምግብ ለማግኘት ሲል ለፈረስና ለበቅሎ ሳር ያጭድ ዘንድ ባሪያ ሆኖ የተሸጠበት ጊዜም ነበር። ከባለጸጋው ቁራሽ እንጀራን ተቀብሎ ረሃብ ለጠናበት ድሃ ይሰጠው ዘንድ በባለጸጋው ደጅ ከድሆች ጋር ተቀምጦ የሚለምንበትም ጊዜ ነበር። በመንገድ የሚያልፍ ሰዎችም ዕቃቸውን ይሸከሙ ዘንድ በመንገድ ላይ የሚቆምበት ጊዜ ነበር። ሁለቱ ኃያላን አሉ። እነርሱም ሰው ሞቶ ካላመለጣቸው በቀር ከደካሞች ወይም ከብርቱዎች ማንን ሊቃወማቸው ይችላል? እነርሱም አንደኛ ደዌ፣ ሁለተኛው እርጅና ናቸው። ከእነዚህ ሁለት ኃያላን ከሰው ወገን የሚያመልጥ የለም። መድኃኔ ዓለም ክርስቶስ ለአቡነ ሐራ ድንግል የሰጣቸው ልዩ ቃል ኪዳን ይሄ ነው። አባታችን ሐራ ድንግል የእረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትና የይቅርታ ቃል ኪዳን ይሰጠው ዘንድ ከአእላፋት መላእክት ጋር ከሰማይ ወደ እርሱ መጥቶ፣ ወዳጄ ሐራ ድንግል ሆይ፣ ስለ እኔ ብዙ ዓመታት ደክመሃል። ከልጅነትህም ጀምረ እስከዚህ ሰዓት ድረስ ለእኔ አገልግልሃልና ፍቃዴንም ፈጽመሃልና እኔም እንዲህ ብዬ ቃል ኪዳን እሰጥሃለሁ። በእጅህ የተባረከውን ለተራቡና ለተጠሙ እህልና ውሃ በመስጠት በዓልህን ያከበረውን ሰው ሁሉ ኃጢአተኛና በደለኛ ሆኖ ሳለ በጸሎትህና በቃል ኪዳን የታመነውን የገድልህን መጽሐፍ የጻፈውንና ያጻፈውን ያነበበውንና የተረጎመውን የሰማውንና ያሰማውን አጽምህን እየጠበቀ በገዳምህ የተቀመጠውን አንተንም ስለወደደ ከሩቅም ከቅርብም መጥቶ ገዳምህን የተሳለመውን ወንድ ልጁንና ሴት ልጁንም በስምህ የጠራውን እነዚህን ሁሉ በየወገናቸው ከሥጋና ከነፍስ አገዛዝ ነፃ የወጡ የሆኑ ዘንድ እስከ ሰባት ትውልድ ምሬልሃለሁ። አባታችን ሐራ ድንግል ይህን ቃል በሰማ ጊዜ እግዚአብሔርን ሲያመሰግን እንዲህ አለ። አምላኬ ሆይ ከፍ ከፍ አደርግሃለሁ፣ ቅዱስ ስምህንም ለዘላለም አከብራለሁ። ሁልጊዜ አመሰግንሃለሁ፣ ስምህም ለዘላለም አከብራለሁ። ደግ ወይም ክፉ ቢሆን በእኔ የተጠማ ሰው ይድን ዘንድ ይህን ቃል ኪዳን ሰጥተኸኛልና። እግዚአብሔርም ይህን ምስጋና ከእርሱ ከተቀበለ በኋላ ከእርሱ ዘንድ ሄደ። ገዳሙንም እንዲህ እያለ ባረካት። የአብና የወልድ የመንፈስ ቅዱስም በረከት በገዳሜና ስሜን በሚጠሩት ሁሉ ላይ ይደር። አምላክን በወለደች የእመቤታችን የማርያም በረከትም በገዳሜና እኔን በሚወዱ ሁሉ ላይ ይደር። የሚካኤልና የገብርኤል በረከት የማያንቀላፉ ትጉሃን ዝም የማይሉና አመስጋኞች የሆኑ የሱራፌልና የኪሩቤል በረከት በገዳሜና በእኔ ላይ በሚማጸኑ ሁሉ ላይ ይደር። የእስጢፋኖስ፣ የጊዮርጊስ፣ የመርቆሪዮስ፣ የፋሲለደስ፣ የቴዎድሮስና የገላውዲዮስ የድል አድራጊው ሰማዕት ሁሉ በረከት በገዳሜና ፍቃዴን በሚፈጽሙት ላይ ይደር። የአባታችን አቡነ ተክለ ሃይማኖትና የአባታችን አወስጣቴዎስ የአባታችን የገብረ መንፈስ ቅዱስና በኢትዮጵያ ውስጥ በገዳማትና በአድባራት በደሴቶች የሚኖሩ ሁሉ በረከት በገዳሜና በውስጧ ሆነው አስክሬኔን በሚጠብቋት ሁሉ ላይ ይደር። የሃይማኖት አምድና የቸርነት መዝገብ የሆነው እንደ መላእክትም በንጽሕና የተሸለመው አባታችን ሐራ ድንግል ይህን ቃል ቡራኬ ከተናገረ በኋላ በኢያቄምና በሐና በፋሲለደስና በገላውዲዮስ በፊቅጦርም በዓል ጥር 11 ቀን ከዚህ ከኃላፊው ዓለም ድካም አረፉ። እንደ በትረ ማርያም፣ ጽጌ ድንግል፣ ወለተ ጴጥሮስ ያሉ ሌሎችም በርካታ ደጋግ ቅዱሳን ዝናቸውን እየሰማ ከያሉበት እየሄዱ ይጎበኟቸውና በረካታቸውን ይቀበሉ ነበር። አባታችን አቡነ ሐራ ድንግልም በክብር ካረፉ በኋላ በመቃብራቸው ላይ ለ40 ቀን ብርሃን ሲወርድ በገሃድ ታይቷል። አጽማቸው ከዚያው ከገዳማቸው በክብር አርፎ ይገኛል። በጸሎታቸው ያፈለቁት ጸበል፣ የመቃብራቸው አፈር ሕመምተኞችን ከተለያዩ ድውያን ሰውንም እንስሳትን እየፈወሰ ይገኛል። አፈራቸውና ጸበላቸው ለሥጋ ደዌ፣ ለእብጠት፣ ለቁስል፣ ለለምጽና ለመሳሰሉት ፍቱን መድኃኒት ነው። በዓለ ዕረፍታቸው ጥር 11 ቀን 1624 ዓመተ ምህረት ነው።